ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እነሆ የዕለቱ የብስራት የዩቲዩብ የመረጃ ሰዓታችን ተጀምሯል። መረጃዎቹን እየነገርናችሁ ሰምሃር አለባቸውና እኔም ሰላማዊ ነጋሲ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታ እናደርጋለን። በቅድሚያም የሀገር ውስጥ መረጃዎችን እነግራችኋለን።
ኢትዮጵያ የኒውክሌር ማበልጸጊያ ግንባታ በቅርቡ ትጀምራለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ከህዳሴ ግድብ የሚስተካከል ለሰላማዊ አገልግሎት የሚውል የኒውክሌር ማበልጸጊያ ግንባታ በቅርቡ እንደምትጀምር የተናገሩ ሲሆን፣ ይህን የተናገሩት በዛሬው ዕለት በታላቅ ድምቀት በተመረቀው የታላቁ የህዳሴ ግድብ ግንባታ መርሃ ግብር ላይ ነው።
ከዚህም ባለፈ በአፍሪካ ግዙፍ የሆነው የኢትዮጵያ አየር መንገድ ግንባታ በቅርቡ ይጀምራልም ሲሉ ተናግረዋል። በጥቂት ሳምንታት ውስጥ ደግሞ የመጀመሪያው የጋዝ ፋብሪካም ይመረቃል። በዛሬው ዕለት ሁለተኛና ከመጀመሪያው በ10 እጥፍ የሚበልጠው ሁለተኛው የጋዝ ፋብሪካ ግንባታ ይጀምራልም ያሉት ጠቅላይ ሚኒስትሩ፣ በዛው ሰሞን የኢትዮጵያ የረጅም ዘመን ነዳጅ የማውጣት ፍላጎት እውን የሚያደርገውን የነዳጅ ማጣሪያ እውን እንደሚሆን ጠቁመዋል።
አያይዘውም በቅርቡ የተፈረመው የማዳበሪያ ፋብሪካ ግንባታም በቀጣይ ጥቂት ጊዜያት እውን ይሆናል ያሉ ሲሆን፣ በሚቀጥሉት 5 ወይም 6 ዓመታት በትንሹ 1.5 ሚሊዮን በላይ ቤቶች ይገነባሉም ሲሉም ተደምጧል። በድምሩ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸውና የአፍሪካን ልጆች ቀና የሚያደርጉ፣ የኢትዮጵያን ብልጽግና የሚያረጋግጡ ሜጋ ፕሮጀክቶች እንደሚገነቡም የተናገሩት ጠቅላይ ሚኒስትሩ፣ ከዚህ በኋላ ስለሰራነው ገድል ለማውራት ሳይሆን ወደፊት ስለሚጠብቁን ከባድ ስራዎች ዝግጁ እንድንሆን እጠይቃለሁም ሲሉም አጽንኦት ሰጥቷል።
የኢትዮጵያ የማንሰራራት ጊዜ ዛሬ በኢትዮጵያ ሁሉም አቅጣጫዎች ታውጇል። ሁላችንም ተባብረን ይህንን እውን እናድርገው፣ ሌላውን ሁሉንም ስለሞከርን በዚህኛው መንገድ እንጓዝም ብለዋል።
በውንብድናና በዘረፋ ወንጀል የተከሰሱ ሁለት ግለሰቦች በ15ና 16 ዓመት ጽኑ እስራት መቀጣታቸው ተገለጸ።
በደቡብ ምዕራብ ሸዋ ዞን ወሊሶ ወረዳ ለ2 ዓመታት በውንብድናና በዘረፋ ወንጀል ላይ ተሰማርተው ሲንቀሳቀሱ የነበሩ ሁለት ግለሰቦች በእስራት ተቀጡ።
የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት መግለጫ እንዳመላከተው፣ አንደኛ ተከሳሽ ብርሃኑ አለሙና ሁለተኛ ተከሳሽ ደሳለኝ ኃይሉ የተባሉ ሁለት ግለሰቦች ለ2 ዓመታት በወሊሶ ወረዳ ሰምቦ ቀበሌ ውስጥ የጦር መሳሪያ በመያዝ በተለያዩ ጊዜያት የውንብድናና ዘረፋ ተግባር ላይ በመሰማራት ከተለያዩ ስምንት ግለሰቦች ላይ የተለያዩ ንብረቶች እንደወሰዱ በአቃቤ ሕግ ክስ ላይ ተገልጿል። ተከሳሾቹ ከተለያዩ ሶስት ሴቶች ላይ የጆሮ ጌጣጌጥ፣ ወርቅና የእጅ ስልክ፣ አምስት ግለሰቦች ላይ ደግሞ የእጅ ስልክና በርካታ ጥሬ ገንዘብ አስፈራርቶ መውሰዳቸውን በማስረጃ መረጋገጡንም ተገልጿል።
የዞኑ የተቀናጀ የጸጥታ ግብረ ኃይል በወሰደው እርምጃ ሁለቱ ተከሳሾች በቁጥጥር ስር ውለው በፖሊስ የምርመራ መዝገባቸው በማስረጃ ሲጣራ ቆይቶ ሲጠናቀቅ ለአቃቤ ሕግ የተላከ ሲሆን፣ አቃቤ ሕግም በወንጀል ሕግ ቁጥር 671 በከባድ ውንብድናና በወንጀል ሕግ ቁጥር 672 በዘረፋ ወንጀል ክስ የመሰረተ ሲሆን፣ ክሱን ሲከታተል የቆየው የደቡብ ምዕራብ ሸዋ ዞን ከፍተኛው ፍርድ ቤትም ሰሞኑን በዋለው ችሎት አንደኛ ተከሳሽ ብርሃኑ አለሙ በ18 ዓመት እስራት፣ ሁለተኛ ተከሳሽ ደሳለኝ ኃይሉ በ16 ዓመት ከ6 ወር እስራት እንዲቀጡ የወሰነባቸው መሆኑን የኮሚኒኬሽኑ መግለጫ ያመላክታል።
ተመልካቾቻችን፣ አሁን በቀጥታ የምናልፈው ከዓለም አቀፍ የተገኙ የዕለቱ መረጃዎች ይሆናል።
በዛሬው ዕለት የተመረቀው ታላቁ የህዳሴ ግድብ የዓለም አቀፍ መገናኛ ብዙኃንን ትኩረት ስቧል።
ቢቢሲ ባስነበበው ሰፊ ሀተታ ግድቡን የኢትዮጵያውያን ኩራት ሲልም ገልጾታል።
ሌላኛው ታዋቂው ዓለም አቀፍ የሚዲያ ተቋም ዴይሊ ኔሽን በአባይ ወንዝ ላይ የተገነባ የኢትዮጵያውያን የአዲስ ዓመት ስጦታ ሲል የገለጸ ሲሆን፣ ሮይተርስ በበኩሉ ኢትዮጵያ ከግብጽ የገጠማትን መራር ተቃውሞ በመቋቋም ግዙፉን የ hydro power ግድብ በይፋ አስመርቃለች ሲል በሰበር ዜና ሽፋን የሰጠው ሲሆን፣ ከ120 ሚሊዮን በላይ ሕዝብ መኖሪያ የሆነችው ኢትዮጵያ በ5 ቢሊዮን ዶላር የገነባችው ግድብ የኢኮኖሚ እድገቷ ምሰሶ መሆኑን ታምናለች ሲል ጽፏል።
ፍራንስ 24 በበኩሉ ምንም እንኳን ከግብጽ ጋር ያላት ግንኙነት የበለጠ የሚያሻክር ቢሆንም ኢትዮጵያ በአፍሪካ ግዙፉን የ hydro power ግድብ አስመርቃለች ያለ ሲሆን፣ አክሎም የዚህ ግድብ መመረቅ በሚሊዮን የሚቆጠሩ ቤቶች የኤሌክትሪክ ፍላጎት የሚመልስ ነው ብሏል። ከዚህ በተጨማሪም በወንዙ ተፋሰስ ላይ የራሷን ግድብ የገነባችውና ከ90% በላይ የሚሆን ለንጹህ መጠጥ የሚውል ውሃ ከአባይ የምትጠቀመው ግብጽ ከፍተኛ ስጋት ውስጥም ትገኛለች ያለው ጣቢያው፣ በተለይም በወንዙ ላይ ተጨማሪ ግድቦች ሊገነቡ ይችላሉ የሚል ስጋት እንዳደረባትም አስነብቧል።
ሌላኛው የግድቡ መመረቅ ተከትሎ ሰፊ ሀተታ ያስነበበው ታዋቂው ዘኢኮኖሚስት መጽሔት ሲሆን፣ የኢትዮጵያ ግዙፍ ግድብ ተስፋና አደጋ በሚል ባሰፈረው ጽሑፍ ላይ ግድቡ ክልሉን የመቆጣጠር ኃይል ይሰጣል፣ በሌላ በኩል ደግሞ ወደ ግጭት ሊያስገባ ይችላል ብሏል።
ዘ አረብ ዊክሊ በበኩሉ ታላቁ የህዳሴ ግድብ የኢትዮጵያን ኢኮኖሚ የመቀየር አቅም ይኖረዋል ያለ ሲሆን፣ በተለይም የኢንዱስትሪዎችን የማምረት አቅም በማሳደግና ሀገሪቱ በኤሌክትሪክ የሚሰሩ ተሽከርካሪዎችን ለመጠቀም በምታደርገው ሽግግር ከፍተኛ ሚና ይኖረዋልም ብሏል። አክሎም ኢትዮጵያ ኤሌክትሪክ ኃይል ለተጠሙ እስከ ታንዛኒያ ድረስ ላሉ ጎረቤቶቿ ኤሌክትሪክ ኃይል በመሸጥ ገቢ ልታገኝበት ትችላለች ሲልም አስነብቧል። ዘ አረብ ዊክሊ አክሎም ይህ የኤነርጂ አብዮት ነው ሲልም ገልጾታል።
ከዚህ በተጨማሪ እንደ አልጀዚራ የመሳሰሉ ግዙፍ መገናኛ ብዙኃን፣ አሶሺየትድ ፕሬስ፣ ዘ ኢንዲፐንደንት፣ ቢዝነስ ኢንሳይደር አፍሪካና ብሉምበርግ የግድቡ መመረቅን አስመልክቶ ዘገባዎችን የሰሩ ታዋቂ ዓለም አቀፍ መገናኛ ብዙኃን ናቸው። የኢትዮጵያ የማንሰራራት ጊዜ ዛሬ በኢትዮጵያ ሁሉም አቅጣጫዎች ታውጇል። ሁላችንም ተባብረን ይህንን እውን እናድርገው፣ ሌላውን ሁሉም ስለሞከረው በዚህኛው መንገድ እንጓዝም ብለዋል።
በዌስት ባንክ ውስጥ እየተካሄደ ያለው የቤት ማፍረስ ዘመቻ የጋራ ቅጣት አካል ነውም ተብሏል።
ከዚህ ቀደም እንደተገለጸው የእስራኤል ጦር በታህሳስ ወር በተያዘው ዌስት ባንክ ውስጥ በአውቶቡስ ላይ የተኩስ ጥቃት ፈጽሟል የተባለው ፍልስጤማዊ እስረኛ ቤት አፈንድቷል።
ሰኞ ዕለት በአውቶቡስ ላይ ሌላ ገዳይ የሆነ የተኩስ ጥቃት መፈጸሙን ተከትሎ የተከሰተው የቤት ማፈንዳት የታሳሪው ሚስት፣ ወላጆችና ሶስት ልጆች ቤት አልባም አድርጓል።
የእስራኤል ሚኒስትሮች ከሰኞ ጥቃት በኋላ ወደፊት የሚደርሱ ጥቃቶችን ለመከላከልና ወደፊት ለመግፋት ቃል የገቡት ከቅርብ ዓመታት ወዲህ በፍልስጤም ተጠርጣሪዎች ቤተሰቦች ላይ ያነጣጠረ የቅጣት እርምጃ አካል ሲሆን እርምጃውም የቤተሰብ አባላትን ማፈናቀልን ይጨምራል።
የእስራኤል ጦር ሰኞ በደረሰው የተኩስ ጥቃት በተጠረጠሩ በሁለቱ ፍልስጤማውያን ተጠርጣሪዎች ቤት የዳሰሳ ጥናቶችን ማድረጉን ተናግሯል። የእስራኤል የሰብአዊ መብት ተከራካሪ ድርጅት በ2025 ቢያንስ 26 ቤቶች ማፍረሱም ተነግሯል።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የብስራት የዩቱብ የመረጃ ሰዓታችን ይህን ይመስላል። መረጃዎቹን ወደ እናንተ እያደረስን ሰምሃር አለባቸውና ሰላማዊ ነጋሴ አብረናችሁ ቆይታ አድርገናል። መልካም ቆይታ።